አስጨንቋት የለም እዛ መሆኗ ለእሷ ጥሩ ነው።
እሱስ ልክ ነሽ።
አይ አሁንማ እህቴም እንደወጣሽ ቀረች። በቃ በጣም እያሳሰበኝ ነው ያለው ነገር ብታይ። አንድ ሰው እንኳን አየኋት የሚል ሰው ይጥፋ።
እኔ የምልሽ ግን ቤቲ ጓደኛ ምናምን ነገር የላትም አንቺ የምታውቂው?
ማ ሳባ? አረ ጓደኛ የላትም። በጣም ጭምት ነበረች። የሴት ጓደኛ እንኳን የላትም። ያው ጓደኛዋ፣ ሚስጥረኛዋ፣ ሁሉ ነገሯ እኔ ነበርኩኝ። ያው እንግዲህ ምን ይደረጋል፣ በሳሚ ምክንያት ተጣላን። እሷም ወንድ አፍቅራ የኔን እህትነት መንቅራ ጣለችው። እኔ ግን አሁንም ስለ እሷ እያሰብኩ ነው።
አይ ቤቲ እህትሽ አይደለች ማሰብሽ የት ይቀራል። እኔ የምልሽ ግን ትናንትና ሆስፒታል ምን አሉሽ? የልጁ አቀማመጥ ምናምን ጥሩ ነው አይደል?
ጥሩ ነው። ትንሽ ሳምንታት ብቻ ነው የቀሩት። ያው ዋናው በሰላም መገላገል አይደለም። ብታይ እኮ ምጥ የሚባለውን ነገር ሳስበው በጣም ነው የምፈራው።
አረ ከሱ በፊት ፈጣሪሽን ፍሪ። አረ እንዴት ቻልሽበት? ጉድ እኮ ነው። ያንቺስ ባሰ።
ኩኩ ቆይ ለምንድን ነው እኔ እያወራሁሽ ጭልጥ የምትዩ?
እንዴ አይ ቤትዬ፣ የት ሄዳለሁ ብለሽ ነው? ስለምን ስታነሽ እኮ እኔም ተጨንቄ ነው። ባይገርምሽ እኔ ራሱ በዚህ ምድር ላይ በጣም ከምፈራው ነገሮች አንዱ ውስጥ ምጥ ነው።
በጣም እንጂ። ያው የሁሉም ሰው እኮ ፍራቻ ነው። ግን ደግሞ ልጅሽን ስታቅፊው ስታነሺው፣ ጠረኑ፣ ሽታው፣ ብቻ ምን ልበልሽ፣ ይህን ሁሉ ነገሮች እንድትረሽ ያደርጉሻል።
እንዴ እንዴት ነው ነገሩ ባክሽ? አወራሽ ግን የመጀመሪያ አይመስልም። ቆይ ከዚህ በፊት ወልደሻል እንዴ?
ማለት?
ማለቴ የወለዱ እናቶች የሚናገሩትን ንግግር ነው እየተናገርሽ ያለሽው።
ያው እንግዲህ ስንሰማ ያደግነው ነገር አይደለ፣ መች ይጠፋናል ብለሽ ነው።
እሱስ ልክ ነሽ።
ይህ ልጅ ምን ሆኖ ነው እስካሁን ድረስ ያልደወለው? Hello፣ ምን ሆነ ነው? በሰላም ነው? አይ አትልፋ፣ እኔ ወደ ቤት ልሄድ ነው። እሺ አታስብ፣ እንደዛ አደርጋለሁ። እኔም እወዳለሁ። እሺ በቃ ቻው። ቆይ ምን አይነት ድፍረት ነው? ስንቴ ነው ሰው አለው ቦታው ብዬ የምነግርህ?
እስካሁን ግን ማንም መቶ ሲቀመጥበት አላየሁም።
ስለዚህ
አብሬሽ ብቀመጥ ምንም ችግር የለውም። ደግሞ እሱ ቀርቶብሽ ነው። በጣም ያሳዝናል።
በማይመለከት ነገር ማዘን አይጠበቅብህም። ሰማኸኝ?
ውይ በእናትሽ በሰላም እናውራ፣ አታስቸግርኝ እንጂ። ቅድም እንደ ጓደኛ ስናወራ አልነበር? ከእንግዲህ በቃ አትረበሺ፣ እንደ ጓደኛ እሺ።
ስምህን ማን ነበር ያልከኝ?
ረስተሽው? አቤል።
እሺ አቤል፣ ችግሩ ምን መሰለህ፣ እኔ ጓደኛ አልፈልግም።
አይ እንግዲህ ስራ ተያዥ እንጂ። ይልቅ መጽሐፉን ጨረሽ?
ይቀረኛል። በነገራችን ላይ ባለትዳር ነኝ።
ኧረ ሳባ ተይ፣ እኔ መች ጠየቅኩሽ? ይሄ ነው
እንድታውቀው ብዬ ነው።
ደስ እንዳለሽ፣ ግን ለእኔ ምንም አይነት ለውጥ የለውም። ፍቃደኛ ከሆንሽ ግን መጽሐፉን ስትጨርሺ ብታውሺኝ ደስ ይለኛል። እኔም ይሄን መጽሐፍ ልጨርስ ትንሽ ነው የቀረኝ።
እሺ።
አዎ አሁን በጣም ጸባይ ገዛሽ። ስትነጫነጪ በጣም ነው የምታስጠዪው። እንዲህ ስትሆኝ እኮ ነው የምታምሪው ሳቢ።
በቃ እኔ እየመሸብኝ ነው። አንተ ግን ሂድልኝ እሺ። አሁን ከዚህ ጋር።
ኧረ እሄዳለሁ በቃ። Peace ሳቢ።
Hello ሀንዬ፣ እመጣለሁ ብለሽ እኮ ቀረሽ። ውይ ሀንዬ፣ ምን አገኛት ደግሞ? በጣም አሟት እንዴ? እንደዛ ከሆነ ጥሩ፣ እንኳንም ሄድሽ። አይ ሀንዬ፣ እስካሁን ምንም አዲስ ነገር የለም። አረ የለም፣ ዝም ብዬ ነው። እኔ የምልሽ ግን ሀንዬ፣ ስለ ሳባ ምንም አዲስ ነገር የለም? አይ ይሁን ሀንዬ፣ እንግዲህ መልካም ዜና እንዲያሰማን እንጸልያለን። ኧረ አልነግራትም አንዬ፣ አታስቢ።
እንዴ ኩኩ፣ ከማን ጋር እያወራሽ ነው?
ስትቆይብኝ እኮ ሀና ጋር ደውዬላት ነው።
እና መጣለሁ አለችሽ?
አይ ዛሬ እንኳን የምትመጣ አይመስለኝም።
ምን ነው ሰላም አይደለችም እንዴ?
አረ ሰላም ናት፣ ትንሽ ጉዳይ ስላላት ነው።
ታዲያ ምንድን ነው ነገሩ? ሚስጥር ነው?
እኔ እንጃ፣ እሱን እንኳን አልነገረችኝም።
አይ ጥሩ። እና ዛሬ አትመጣማ?
አዎ ነገ ብላለች።
ጥሩ በቃ። Hello ሳምሪ፣ ደህና ነኝ። አንቺ እንዴት ነሽ? አዎ ሳምሪ፣ ሁሉም ነገር ቦታ ቦታውን ይዟል። እኔም ወደ ቤት ተመልሻለሁ። አዎ በጣም ደግሞ ለሁሉም ዋጋቸውን የምከፍልባቸው ጊዜ ሩቅ አይደለም። እንዴ ቆይ እንዴት ብዬ ልተዋቸው ሳምሪ? እስኪ ንገሪኝ ንገሪኝ እስኪ። እነሱ ማለት እኮ የልጄ ነፍሰ ገዳዮች ናቸው። እንዲህ ዝም ብዬ ሳያቸው ራሱ እነቂያቸው ነቂያቸው ነው የሚለኝ። ግድ የለም ሳምሪ፣ የሚሻለውን እኔ በደንብ አውቃለሁ። ልጄ ናፍቆኝ እሱ ጋር ነው ያለሁት። እነዚህ ተረገሙ ደህና ቦታ እንኳን እንድቀብረው እኮ ጊዜ አልሰጡኝም። እሺ በቃ አልጠፋም፣ ችግር የለውም። የሆነ ቀን ተደዋውለን እንገናኛለን። ቻው። ደፋር ተረጋጊ ትለኛለች እንዴ? እኔ እኮ ያጣሁት የ9 ወር ልጄን ነው።
አረ ተይ ቤቲ፣ እንደዚህ እኮ መተኛት የለብሽም፣ ልጁንም እንዳትጎጁ።
አይ ለነገሩ ልክ ነሽ። እኔ እንደው ምን ይሻለኛል፣ እንደመጣልኝ እኮ ነው የምተኛው።
አዎ እንደሱ ነው የሚሻልሽ። ለአንቺም ለልጁም ጥሩ እንደዚህ መሆኑ ነው።
እሱስ ልክ ነሽ። አመሰግናለሁ። እሺ።
ምንም አይደለም።
እኔ የምልሽ ኩኩ፣ የሚበላ ምግብ አለ እንዴ? እርቦኛል።
ኧረ አለ ሰርቻለሁ። ትቆያለሽ ብዬ እኮ ነው ላቅርብልሽ።
አዎ እኔ እንኳን ዝም ብልሽ እኮ ሆዴ ውስጥ ምግብ አምጪ የሚል ልጅ አለ።
እሱስ ልክ ነሽ። በቃ ምንም እንዳታስቢ፣ አሁን አቀርብልሻለሁ።
እሺ።
ምን ጉድ ነው ፈጣሪ! ቆይ ግን እንዴት ነው እንደዚህ መቀደዱን የቻለችበት? መቼስ የሰማሁት ነገር የተሳሳተ ነገር አይደለም ወይስ በሀሳብ ነው? ወይ ፈጣሪ! እኔም በማይመለከተኝ ስገባ እዚያ አብጄ እንዳልቀር። ወይ ጉድ! ያው ቤቲ፣ ከምሳ በኋላ እኮ ቆንጆ ቡና ጥሩ ነው ሲሉ ሰምቼ ነው።
ኦ በጣም እንጂ። ከዛን የመሰለ ምሳ በኋላ ይህንን የመሰለ ቡና መጠጣት እንዴት ደስ እንደሚል፣ ሽታው ራሱ እንዴት ደስ እንደሚል አንቺ።
እንዴ
እንዴት ደስ ይላል። ልጄ ይሄኔ ሆዴ ውስጥ እያለ ራሱ እኮ እየሳቀ ነው።
በይ እንግዲህ አንቺም ቡናሽን ጠጪና እረፍት አድርጊ። እኔም ሾርባ እየሰራው ነው፣ እስኪደርስ ድረስ እረፍት አድርጊ አንቺ።
እሺ።
እሺ።
የኔ አበባ፣ ይህን surprise ላዘጋጅልሽ ስለነበር ነው ያረፈድኩብሽ። ይቅርታ አድርጊልኝ።
ችግር የለውም ሳሚ። ግን ምንድን ነው ይውላ?
በመጀመሪያ ዳግም ላገኘሁት ፍቅር አቀባበል ነው። ሲቀጥል ደግሞ ክብር የሚገባሽ ሴት ስለሆንሽ። አበባ፣ ያውቃለሁ ይሄን አንቺ የሚገባሽ ሆኖ አይደለም፣ ግን አንቺ በዚህ ሰዓት የሚያስፈልግሽ ፍቅርና እንክብካቤ ስለሆነ ግዴታ ማድረግ ነበረብኝ።
ሳሚ፣ እንዳንተ አይነት አፍቃሪ በህይወቴ ውስጥ ስለገባ በጣም ደስተኛ ነኝ። የምር አይንን አይቶ ብቻ የልብን የሚረዳ ሰው በዚህ ሰዓት ማግኘት በጣም ከባድ ነው። በጣም ነው የማመሰግነው ሳሚ።
ይገባሻል የኔ ቆንጆ። ወይን ጠጣ።
ሳሚ፣ እኔ እኮ ወይን ጠጥቼ አላውቅም።
አበባዬ፣ ዛሬ ከኔ ጋር አይደለሽ? ብትጠጪ ምን ችግር አለ? እዛ ላይ ደግሞ አፍቃሪሽ፣ ተንከባካቢሽ፣ ጠባቂሽ ሁሌም አብሬሽ ነው የምሆንልሽ።
ሳሚ፣ በእውነት ህይወት አስጠልቶኝ ሞትን እየተመኘው ባለሁበት ሰዓት ነው ከጎኔ የደረስከው። የእውነት እኔ ያንተን ውለታ በምን እንደምከፍለው እራሱ አላውቅም። ሳሚ፣ እኔ እንጃ አመስግኜ ራሱ አልጠግብም።
ምንም ምስጋና አያስፈልግም። እሺ የኔ ፍቅር፣ ሁሌም አብሬሽ። እሺ?
ከጎኔ ስላለ በጣም ደስተኛ ነኝ።
እኔም በጣም ደስተኛ።
መቼም ጥላኝ እንዳትሄድ እሺ?
መቼ መቼ።
አመሰግናለሁ።
አበቤ፣ አበቤ፣